ተግሣጽ 2 ዘቅዱስ ዮሐንስ አፈወርቅ በእንተ ዘየሐውር በእበድ። ባለማወቅ ባለ እውቀት መኖር እንዳይገባ የሚናገር ሁለተኛው ተግሣጽ ይህ ነው። አንድም ባለ እውቀት የሚኖረውን ሰው ነገር የሚናገር ሁለተኛው ተግሣጽ ይህ ነው። ወበእንተ ጥሪት ከመ ትረድእ ብዙኃ ላዕለ ገቢረ ኃጣውእ፣ ብይል የኃጢአት አጋዥ እንደሆነች፣ ወተጽናስኒ ይረድእ ለገቢረ ጽድቅ፣ ንዴትም ትሩፋት ለመስራት አጋዥ እንደሆነ፣ ወበእንተ ሕይወቶሙ ለእለ ይትዔገሡ በፈቃዶሙ ላዕለ ተጽናስ ከመ ጥዑም ፈድፋደ እምሕይወተ ብዑላን፣ ንዴቱን ወደው የሚታገሱ ሰዎች አኗኗራቸው ከባለጸጎች አኗኗር ይልቅ ደስ የሚያሰኝ እንደሆነ የሚናገር ሁለተኛው ተግሣጽ ይህ ነው። እመሰ አእመርናሃ ለዛቲ ምግባራት፣ ዛቲ ምግባራት ያለው አሁን በአርእስት የተናገረውን ሁሉ ነው። ይህችን ስራ ካወቅናት፣ አንድም ወአነ ዮም ወለድኩከ ያለውን ይዞ ይገስጻል። የጌታችንን ትሕትና ካወቅናት፣ ኦ ፍቁራን ኢርቱዕ ንትዓበይ ወንትጋየጽ በምንትኒ እምግብር። ኦ ፍቁራን ኢርቱዕ ንትዓበይ ወንትጋየጽ በምንትኒ እምግብር። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ እናንተ እንዳንታበይ እንዳንጓደድ መሆን ይገባል። አንድም ሰውን ጌጥ እንዳናደርግ መሆን ይገባል። አንድም ከነገር በማናቸውም ነገር ከስራ በማናቸውም ስራ እንታበይ ዘንድ እንጓደድ ዘንድ አይገባም። አንድም ሰውን ጌጥ እናደርግ ዘንድ አይገባም። ወይትጋየጾ ጎረቤቱ እንዲል። እስመ እግዚእነ እንዘ አምላክ ውእቱ ወወልደ አምላክ፣ ጌታችን አምላክ ወልደ አምላክ ሲሆን ኢአበየ ተወልዶ በአምሳለ ገብር፣ በሥጋ ባሕርይ፣ አንድም በአዳም ሥጋ ሰው መሆንን አይሆንም ያላለ ነውና እመሰ አእመርናሃ ላለው። እፎኬ ይደልወነ ፈድፋደ ንተሐት ፍጹመ ወናፍቅር ንዴተ። ማንሻ። አንድም አምላክ ወልደ አምላክ ሲሆን በሥጋ ባሕርይ፣ አንድም በአዳም ሥጋ ሰው መሆንን አይሆንም ያላለ ከሆነ ፍጹም ትሕትናን እንሰራ ዘንድ ንዴትንም እንወድ ዘንድ እንደምን ይገባን ይሆን? ንግረኒ ኦ ብእሲ እምአይቴ ትረክብ ክብረ። አንተ ሰው እስኪ ንገረኝ፣ በዚህ ዓለም የምትከብረውን ብዙውን ክብር የምታገኘው በምንድን ነው? አንድም በምን ታገኘዋለህ? በምግባራተ ዓለምኑ በገንዘብህ ነውን? አንድም ሥጋዊ ሥራ በመስራትህ ነውን? አኮኑ ተኀድገከ ወተሐውር፣ አዎን ትለኝ እንደሆን በእሷማ እንዳትከብር ተለይታህ የምትሄድ አይደለችምን? ወእመኒ ኢኀደገተከ ለሊከ ተኀድጋ እንበለ ፈቃድከ ወተሐውር እምኔሃ ኀበ ኢትገብእ። እሷስ ተለይታህ ባትሄድ አንተ ያለ ፈቃድህ እሷን ጥለህ፣ አንድም ከእሷ ተለይተህ ወደማትመለስበት ወደ መቃብር ትሄድ የለምን? ወአንተሰ ለምንት ትትሜካህ ለእመ ከመዝ ውእቱ። እሷ አስቀድማ ተለይታህ የምትሄድ ከሆነ ያውም ባይሆን አንተ ጥለሃት የምትሄድ ከሆነ አንተስ ለምን ትመካለህ? አጥሪ እንከ ምግባረ መንፈሳዊ፣ ትሩፋተ ሥጋን ወማዕርገ ሉዓላውየ ትሩፋተ ነፍስን ገንዘብ አድርግ። አንድም ምግባረ መንፈሳውየ ትሩፋተ ሥጋን፣ ትሩፋተ ነፍስን ወማዕርገ ሉዓላውየ ነጽሮን፣ አንድም መንግሥተ ሰማያትን ገንዘብ አድርግ። ወባሕቱ መፍትው ለከ ትትዐገሥ፣ ነገር ግን መከራውን ልትታገስ ይገባሃል። ወትግበር ሕገጋቲሃ፣ የአፋዊ ትሕትናን ስራ ልትሰራ ይገባል። እንደ ዳንኤል እንደ ዳዊት እስከ ትረክባ ውሳጣዊ በመሆን እስክታገኛት ድረስ። አንድም የውሳጣዊ ትሕትና ስራን ልትሰራ ይገባል፣ ጸጋ ክብር በመሆን እስክታገኛት ድረስ። ስማዕ ዘይቤ እግዚእነ ኢየሱስ ክርስቶስ ለእመ ገበርክሙ ኩሎ ትእዛዘ በሉ ንሕነ አግብርት ጽሩዓን እስመ ገበርነ ዘድልው ላዕሌነ። ሰርቶ አልሰራንም ማለት እንዲገባ ጌታ በሉ ንሕነ አግብርት ጽሩዓን ብሎ የተናገረውን ስማ። ወእመሰ ባዕል አንተ ለምንት ኢትሬእዮሙ ለእለ የኀልፉ ወይመውቱ በቅድመ ገጽከ። ባለጸጋስ ብትሆን ካንተ አስቀድመው የሞቱትን ሰዎች ለምን አታስባቸው? ኀዲጎሙ ኩሎ ዘቦሙ ወየሐውሩ ዕራቆሙ። ያላቸውን ገንዘባቸውን ሁሉ ትተው ድርጎ፣ እህል፣ ክር፣ ፈትል ሳይዙ ባዶ እጃቸውን እንደሄዱ ለምን አታስባቸው? አንድም ባለጸጋ ከሆንህ ሙተው በፊት በፊትህ ባልጋ ሁነው ያላቸውን ገንዘብ ሁሉ ትተው ክር፣ ፈትል፣ ድርጎ፣ እህል ሳይዙ የሚሄዱትን ለምን አታስባቸው? ምነዋ ከፈን ያለ አይደለምን ቢሉ ያኑ ቅሉ ወስደው ያጣብቁበታል እንጂ እሱ ስጡኝ አይልምና እንዲህ አለ። ኢኮነሁ ዕራቀነ ዘቦእነ ውስተ ዓለም፣ ለወገባችን ድባ ለአንገታችን ክር ማተብ ሳይኖረን የተወለድን አይደለምን? ወከማሁ ዕራቃቲነ ንወፅእ እምኔሃ፣ እንደዚሁ ሁሉ ከዚህስ ዓለም ድርጎ፣ እህል፣ ክር፣ ፈትል ሳንይዝ ተለይተን የምንሄድ አይደለምን? መኑ ውእቱ ዘይክል ይክበር ወይርከብ ልዕልና በንዋይ ዘኢያጥረየ ወዘኢኮነ ዚአሁ። ባልገዛው ያባቱ ያያቱ ባልሆነ ገንዘብ ብዕልን አግኝቶ መክበር የሚቻለው ማን ነው? በእፎኬ ይትከሃል አጥርዮ ዝኩ ብዕል መንፈሳዊ። የሥጋዊው እንዲህ ከሆነ በዚህ ዓለም ብዕል መንፈሳዊን ገንዘብ ማድረግ እንደምን ይቻላል? ወከመሰ ኃላፊ ውእቱ ጥሪተ ዝንቱ ዓለም፣ የዚህ ዓለም ገንዘብ ኃላፊ እንደሆነ የሚያስረዳ ነገር ርኢ ኀበ እለ ይፈቅዱ ኪያሃ ትትኀጣእ እምኔሆሙ እንበለ ፈቃዶሙ። ገንዘብ በሚወዱ በሚሹ ሰዎች ዘንድ መርምር፣ ሲወዷት እንድትለይ ሲሿት እንዳትገኝ አስተውል። እምቅድመ ይሙቱ ወአመ ሞቶሙሰ ግብር ውእቱ፣ ሲሞቱስ የግድ ነውና ሳይሞቱ እንድትለይ አስተውል። ወእመቦ ዘይብል ናሁ ንሕነ ንፌጽም ኩሎ መፍቅዳቲነ ወፍትወታቲነ በዛቲ ሕይወት። አንተ እንዲህ ትላለህ እንጂ እነሆ እኛ በዚህ ዓለም በልተን ጠጥተን ፈቃዳችንን ሁሉ እንፈጽማለን የሚል ሰው ቢኖር፣ ንብሎ አልቦ ዘርኢነ ከመቦ ዘፈጸመ ፍትወቶ ዘእንበለ ውሑዳን፣ ከጥቂት ሰዎች በቀር አለ። ከነገስታት ከመኳንንት በቀር በልቶ ጠጥቶ ግዳጁን የፈጸመ የለም ብለን እንመልስለታለን። ወዝኒ አኮ ዐቢይ፣ ይኸውም በልቶ ጠጥቶ ግዳጅ መፈጸም ድንቅ አይደለም። አንድም አንተ እንዲህ ትላለህ እንጂ እነሆ እኛ ሰጥተን መጽውተን በገንዘባችን ግዳጃችንን እንፈጽማለን የሚል ሰው ቢኖር ከጥቂት ሰዎች በቀር አለ። ከለ ኢዮብ ከለ አብርሃም በቀር ሰጥቶ መጽውቶ ግዳጁን የፈጸመ የለም ብለን እንመልስለታለን። ይኸውም ቢሰጡም ቢመጸውቱም ድንቅ አይባልም፣ የመንግሥተ ሰማያት ዋጋ አይሆንምና እንዲህ አለ። እስመ ንስቲት ውእቱ መዋዕለ ዝንቱ ዓለም በኀበ ዝክቱ ዓለም ዘኢየኀልቅ ወአልቦቱ ፍጻሜ። የዚህ ዓለም ዘመን በማያልፍ ፍጻሜ በሌለው በወዲያኛው ዓለም ዘንድ ጥቂት ነውና ማለት ኃላፊ ነውና። ኢትትፈሣሕ ኦ ብእሲ በብዕለ ዝንቱ ዓለም፣ አንተ ሰው የዚህን ዓለም ገንዘብ በማግኘት ደስ አይበልህ። ዘይወርስዎ ፈያት ወሰረቅት፣ ወንበዴዎች ቀምተው ሌቦች ሰርቀው የሚወስዱት አንድም የሚያገኙት፣ ወከዓውያነ ደም ነፍስ የሚገድሉ፣ ወዘማውያን የጉልማሳ ሚስት የሚነሱ፣ ህሱራን ተርታ ሥራ የሚሰሩ፣ ወምኑናን የተናቀ ሥራ የሚሰሩ፣ ወኩሎሙ እኩያን ነሳሳለትና ይህን የመሰለ ሥራ የሚሰሩ ክፉ ሰዎች የሚያገኙትን። አንድም ወገብሮ ልዑል ለዓለም በእንተ ብዙኃን እንዲል የእነዚያን ለእነዚያ የሚያወርሱትን የዚህን ዓለም ገንዘብ በማግኘት ደስ አይበልህ። እመሰኬ ከመዝ ውእቱ ለምንት ትትዔበይ፣ እንዲህ ከሆነ ለምን ትታበያለህ? ወእመ ኮንከ ታስተዋጽኦ ለንዋይ በከመ ይደሉ፣ እንደሚገባ አድርገህ ገንዘብን የምታወጣጣ ከሆነ ኢትትመካህ ከመ ኢትኩን አላዌ ትእዛዝ፣ በሉ አግብርት ጽሩዓን ንሕነ ያለውን ትእዛዝ እንዳታፈርስ አትመካ። ወእመሰ ኢያስተዋጻእከ በከመ ይደሉ፣ እንደሚገባ አድርገህ ካላወጣጣህ አእምር ከመ ኮንከ ገብሮ ለንዋይ ወነአዌ ጥሪት፣ ለገንዘብ ተገዥ እንደሆንህ፣ አንድም ለገንዘብ ብለህ ለሌላ ተገዥ እንደሆንህ ጥሪት ቆሪት ፈላጊ እንደሆንህ እወቅ። ወለእመቦ ብእሲ ዘይደዊ በሕማመ ፈጸንት፣ ሆዱን ብሽ ያለው ሰው ቢኖር ወሰትየ ማየ ብዙኃ፣ ብዙ ውሃ ቢጠጣ አኮኑ ይቈርር ላህበ ጽምኡ ንስቲተ፣ ያ እንደ እሳት የሚያቃጥለው ጽሙ ጥቂት የሚቀዘቅዝለት አይደለምን? ወእምዝ ይፈደፍድ ጽምኡ፣ ከዚህ በኋላ ጽሙ እየጸናበት የሚሄድ አይደለምን? አንድም እየጸናበት ይሄዳል። ወያነድዶ የሚያንገበግበው አይደለምን? አንድም ያንገበግበዋል። መፍትውኑ ይትመካህ ዘከመዝ መጠኑ፣ ምሳሌው ሆዱን ብሽ ያለው ሰው የሚመስል ግብሩ ፍቅረ ንዋይ የሚሆን ሰው መመካት ይገባዋልን? እንደ ደዌ ማጣት ነው። ውሃ ጠጥቶ ጽሙ ጥቂት እንዲቀዘቅዝለት ጥቂት ገንዘብ ያገኛል። ኋላ እየጸናበት እንዲሄድ እንዲያንገበግበው አንዱን ሁለት ሁለቱን ሶስት ሲያደርግ ፍቅረ ንዋይ እየጸናበት ይሄዳልና እንዲህ አለ። ወካዕበ ምንተኑ ትብል በእንተ ብእሲ ዘያስተሐምም በእንተ ምግባር ጽሩዕ ዘኢይበቁዕ ወዘከመዝ ግዕዙ። ዳግመኛም የማይረባ የማይጠቅም ገንዘብን ለመሰብሰብ ስለሚጥር ግብሩ ፍቅረ ንዋይ ስለሚሆን ሰው ምን ትላለህ? ይደሉኑ ከመ ይትመካህ፣ ግብሩ ፍቅረ ንዋይ የሚሆን ሰው መመካት ይገባዋልን?
ንግረኒ እስኩ ኦ ዘትትዔበይ በከዊነ ገብር ለንዋይ፣ ለገንዘብ ተገዥ በመሆንህ፣ አንድም ለገንዘብ ብለህ ለሌላ ተገዥ በመሆን የምትታበይ አንተ እስኪ ንገረኝ። እስመ ብዙኃን እለ ይቀንዩከ፣ ያለ ውድ በግድ የሚገዙህ ብዙ ናቸውና። ወለሊከ ትትቀነይ ሎሙ በፈቃድከ፣ አንተ ወደህ ትገዛላቸዋለህና። ወትከውኖሙ ከመ ዘብዕራይ፣ እንደ አበያ በሬ ትሆንባቸዋለህ። ወይደጉጹከ ብዙኃን፣ ብዙ ሰዎች በነገር ይነኩሃል። ወይሬስዩከ መዓትመ፣ እንድትበሳጭ ያደርጉሃል። ያነን አበያ ዝም ያለ እንደሆን ባልቃሾ እንዲነኩት፣ ይህም ዝም ያለ እንደሆን በነገር ያነሳሱታልና ከመከራ ያደርሱታልና እንዲህ አለ። አንድም እንደ አባት በሬ ትሆንባቸዋለህ። ያነን አባት በሬ ከወይፈን ጋራ ይጠምዱታል። ወይፈኑ ላይ ታች ያለ እንደሆን ይህ ባይሰበስበው አይደለምን ብለው በጅራፍ ይገርፉታል። እንደዚህም ሁሉ ሽፍታ፣ ወንበዴ፣ ዘመድ ያለው እንደሆን እሱ እንጂ ስንቅ እየሰጠ ልብ ሁኖት ነው ብለው ታሰር እያሉ መከራ ያጸኑበታልና ይወርሱታልና እንዲህ አለ። ወአልቦ እምውስተ ኩሉ ሕማማት ዘይከውን ሐሜተ ከመ መዓትም፣ ከኃጣውእ ሁሉ እንደ ብስጭት የሚያስነቅፍ የሚያሳዝን የለም። አንድም ከኃጥአን ሁሉ እንደ ብስጩ የሚነቀፍ የሚያዝን የለም። እስመ ይሄምይዎ ውስተ ኩሉ መካን፣ በያንቀጹ ሁሉ ይነቅፉታልና። በከመ ተብህለ መዓትም ዘዘልፍ ኢይድኅን እምሐሜት፣ በሲራክ እንዲህ ተብሎ እንደተነገረ። ወባሕቱ ቦ መዓት ዘበርትዕ፣ ነገር ግን የሚገባ ቁጣ አለ። ሕግ ቢፈርስ፣ ሕፃናት ከመማር ቢሰንፉ፣ የተማሩትን ቢገድፉ፣ መናፍቃን በጉባኤ ቢሰለጥኑ የሚገባ ቁጣ አለና እንዲህ አለ። ወዘሰ ይትመዓዕ ላዕለ ቢጹ በከንቱ ደለዎ እሳተ ገሃነም። ሳይበድለው ወንድሙን የሰደበ ግን ገሃነመ እሳት ይፈረድበታል። ወቅንዓትኒ ምስለ ፍትወት፣ ቅንዓትም ከፈቲው ጋራ ናት፣ ካላየ አይቀናምና። ቅናትም ከፈቲው ጋራ ናት፣ ካላየ አይቀናምና። አንድም አይቶ ካልወደደ አይቀናምና። አንድም ከፈቲው ጋራ የምትሆን ቅንዓት እኪት ይእቲ፣ ክፉ ናት። ወፍትወትኒ እመ ተፈጸመት ትወልድ ውሉዳ፣ ነቃ ሀልዮም የተመላለሰች እንደሆን ከተመላለሰች ቁርጽ ሀልዮን ታስገኛለች። አንድም ቁርጽ ሀልዮ በገቢር ከተፈጸመች ፍዳን ታመጣለች። ወቅናትኒ ሠናይት ይእቲ ለእመ ኮነት በእንተ ጽድቅ እስመ ቃለ ጳውሎስ ዘይቤ ቅንኡ ለእንተ ተዐቢ ጸጋ። ጳውሎስ በቀዳማዊ ቆሮንቶስ ቅንኡ ለእንተ ተዐቢ ጸጋ እንዳለ፣ ቅናትም ስለ መንግሥተ ሰማያት ብትሆን በጎ ናት። ወዘከመ እሉ ይትአኮት፣ በጎ ቅንዓት በጎ ፈቲው ይመሰገናሉ። አንድም እንደዚህ ያለ ሥራ ሁሉ ይመሰገናል አለ። የፊናስ ቀቲል የሆሴዕ ዝሙት ይመሰገናል። እንዲህ እንደዚህ ያለ ሥራ ሁሉ ይመሰገናል አለ። የፊንሐስ ቀቲል የሆሴዕ ዝሙት ይመሰገናል። ወእበድሰ ምኑን ውእቱ ለግሙራ፣ አለ እውቀት ግን ፈጽሞ የተነቀፈ ነው። ወያማስን ጥበብን ይለውጣል። እመሰ ይደሉ ተመክሖ መመካት አይገባም እንጂ የሚገባ ከሆነ ለንትመካህ በንድየት ወበተጽናስ ወአኮ በብዕል፣ በብዕል ያይደለ በድህነት እንመካ። ወእመ ትቤለኒ ለምንት ይደሉ ተመክሖ ያልኸው እንደምን ነው ብትል፣ አወስአከ እስመ ዘኢተክህሎ ይሕየው በውሑድ ይኄይስ እምዘ የሐዩ በብዙኅ እንዘ ኢይክል። በብዙ መኖር አልቻለው ብሎ፣ በብዙ መኖር አልቻለው ብሎ በጥቂት መኖር ተችሎት በጥቂት የሚኖር ሰው በብዙ ከሚኖር ሰው ይበልጣልና ስለዚህ ነው ብዬ መልስልሃለሁ። አንድም ሳይቻለው በብዙ ከሚኖር ሰው አለ፣ በዝቶበት ተልከስክሶበት ነው። ተችሎት በጥቂት የሚኖር ሰው ይበልጣልና። አንድም ተችሎት በብዙ ከሚኖር ሰው ተችሎት በጥቂት የሚኖር ሰው ይበልጣልና ስለዚህ ነው ብዬ እመልስልሃለሁ። ለእመቦ ዘተጸውዑ ውስተ ሀገረ ንጉሥ፣ ወደ ንጉሥ ከተማ የተጠሩ ሰዎች ቢኖሩ፣ ወቦ እምኔሆሙ እለ ኢየኀጥኡ እንስሳ ወኢአግብርተ፣ ፈረስ፣ በቅሎ፣ ሴት ባሪያ፣ ወንድ ባሪያ ያላቸው ሰዎች ቢኖሩ፣ ኢደባትረ ወኢመንጠዋልዐ፣ ድንኳን መጋረጃ፣ ወኢቆጶናተ ጫማ፣ ወኢንዋያተ ወሙዳያተ፣ ወርቅ ብር ሳጥን ያላቸው አሉ ቢኖሩ፣ አላ ይበቍዖሙ ሲሳየ ኅብስት ወስቴ ማይ እምነቅዕ፣ የዕለት ራት ያሻቸዋል እንጂ ይህ ሁሉ ያላቸው አሉ ቢኖሩ። አንድም ድርጎ፣ ገሃ፣ ጽዋ ውሃ አላቸው እንጂ ፈረስ፣ በቅሎ፣ ባሪያ፣ ድንኳን፣ መጋረጃ፣ ጫማ፣ ወርቅ፣ ብር፣ ሳጥን የሌላቸው ሰዎች አሉ ቢኖሩ።
ወቦ ካልኣን እለ ይቤሉ እመ ኢወሀቡነ ሰረገላተ ወመናጽፈ ሠናያተ ኢይትከሀለነ መጺእ።
ዳግመኛም ሰረገላ፣ ኩጥኒ፣ መክሞኒ፣ ጀዋኒ፣ ሰርፍ፣ ወላንሳ፣ ብስጥ፣ ብሳጥ የሚባል በጎ በጎ ምንጣፍ ካልሰጡን መምጣት አይቻለንም የሚሉ ብዙ ሰዎች አሉ ቢኖሩ። ወለእመ ኢረከብነ ሐራ ወአግብርተ፣ ጭፍሮች ባሮች ካላገኘን፣ ወለእመ ኢረከብነ ተድላ ወዕረፍተ፣ መብል መጠጥ ካላገኘን፣ ወብዙኃ ሰብአ እንዘ ነሐውር በበንስቲት እመዓልት ኢንክል ሐዊረ፣ ዕለት ዕለት ጥቂት ጥቂት እያልን ስንሄድ ብዙ ሰው ካላገኘን አንሄድም የሚሉ ሌሎችም ሰዎች አሉ ቢኖሩ። እንደ አፄ ኢያሱ ጉዞ ጎንደር ተነስተው እንደ ጸዳ ይሰፍሩ ነበርና። መነ እንከ እምክልኤሆሙ ይደልወነ ንኢድ፣ መነ እንከ እምክልኤሆሙ ይደልወነ ንኢድ ወአንክሮ። ንጉሥ ቢጠራ ብለው ሳያንተላክሱ ሳያንደላውሱ ከሄዱት፣ ንጉሥ ቢጠራ ብለው ሳያንተላክሱ ሳያንደላውሱ ከሄዱት፣ ንጉሥ ጠርቷቸው ሰረገላ ምንጣፍ ካላገኘን አንሄድም ካሉት ማናቸውን ልናከብር ይገባናል? እሎንተኑ ሰረገላ ምንጣፍ ካላገኘን አንሄድም ያሉትን ነውን? አው እልክተ፣ ወይስ ንጉሥ ቢጠራ ማንተላከስ ማንደላወስ አይገባም ብለው የሄዱትን ነው? ማንን ልናከብር ይገባናል? ወርቱዕሰ ንንአዶሙ ለእልክቱ እለ ኢይፈቅዱ ምንተኒ።
ነገር ግን ከፈረስ ከበቅሎ ምን ምን ሳይሹ ንጉሥ ቢጠራ ብለው ሳያንደላውሱ ሳያንተላክሱ የሄዱትን ልናከብር ይገባናል። እመሰ በዝየ ከመዝ ውእቱ፣ በዚህ በሥጋዊ ግብር እንዲህ ከሆነ፣ በዚህ በሥጋዊ ግብር እንዲህ ከሆነ፣ ቦ እለ ይጼነሱ በዝንቱ ዓለም ወይፈቅዱ ብዙኃ፣ ከብዕለ ነፍስ ከትሩፋት የሚቸገሩ ብዙ ብዕለ ሥጋ የሚሹ ሰዎች አሉና እንንቀፋቸው። ወቦ እለ ኢይፈቅዱ ምንተኒ፣ ከብዕለ ሥጋው ምንም ምን የማይሹ አሉና እናክብራቸው። አንድም ከብዕለ ሥጋ የሚቸገሩ ብዙ ትሩፋት የሚሹ ሰዎች አሉና እናክብራቸው። ከትሩፋት ወገን ምንም የማይሹ አሉና እንንቀፋቸው።
መፍትውኬ ሎሙ ለነዳያን ይትመክሑ በንድየቶሙ ወበስነ ትዕግሥቶሙ እመ ይደሉ ተመክሖ።
መመካት አይገባም እንጂ የሚገባ ከሆነ ነዳያን በንዴታቸው በበጎ ትዕግስታቸው መመካት ይገባቸዋል። ወእመቦ ዘይብል ተጽናስሰ ሐሳር ውእቱ፣ ንዴት ተዋርዶ ነው እንጂ ምን ያስመካል የሚል ሰው ቢኖር፣ ንነስት እንከ አረፍተ ምክንያቱ፣ ንነስት ካልሁ ብሎ አረፍት ብሏል እንጂ ምክንያቱን እናፈርስበታለን። ወንብሎ አኮ ሐሳር ውእቱ አላ እለ ያስተሐቅርዎ ህሱራን እሙንቱ፣
ንዴትን የሚነቅፉ የሚንቁ ሰዎች ወራዶች ናቸው እንጂ ንዴት ተዋርዶ አይደለም ብለን እንመልስለታለን። እፎ ይገድፍዎ ወይሜንንዎ እለ ኢየአምርዎ ለምግባር ዘድልው ለወድሶ ወለክብር። ንዑ ኀቤየ ለመባል መንግሥተ ሰማያትን ለመውረስ የሚያበቃ ምግባርን የማያውቁ ወኢያነክርዎ የማያደንቁት ሰዎች እንደምን ይነቅፉታል? እንደምን ይንቁታል? አንድም ወእፎ ኢያነክሩ እንደምን አያደንቁት? ወእመሰ ፈጣሪ ገሠጾሙ ለእለ ኮኑ ይጼእልዎሙ ለአርዳኢሁ ወለእመ ኮኑ ጸዓለያን ዘኢየአምሩ ወኢይትዌከፉ ቃሎ። ፈጣሪ ጌታ ምንም ነገሩን ባያምኑት ባይቀበሉት ሐዋርያትን ርኢ ዘይገብሩ አርዳኢከ በሰንበት ዘኢይደሉ ለገቢር ብለው የነቀፏቸው አይሁድን ኢያንበብክሙኑ ዘገብረ ዳዊት አመ ርህበ ብሎ ከነቀፋቸው አይኑ ይበቁዐነ ማናቸው ይረባናል ይጠቅመናል? ስምዐ ዚአሁኑ በእንተ ነፍሱ ለወልደ እጓለ እመሕያውሰ አልቦ ኀበ ያሰምክ ርእሶ ብሎ ስለ ራሱ የተናገረውን ነገር መስማት ነውን? አው ናጽምዖ ለምክረ ብዙኃን ወይስ እለዚያ ለእመ ዐቀብከ ኦሪተከ ትበልዕ ከራሜ ከራሜከ
ብለው የተናገሩትን መስማት ነውን? ማናቸው ይረባናል ይጠቅመናል? አንድም ጌታ ምንም ነገሩን ባያምኑት ባይቀበሉት ደቀ መዛሙርቱን አብዳን ዝንጉዓን ብለው የነቀፏቸው አይሁድን አሌ ለክሙ ጸሐፍት ወፈሪሳውያን ብሎ ከነቀፋቸው ማናቸው ይረባናል ይጠቅመናል? ለወልደ እጓለ እመሕያውሰ አልቦ ኀበ ያሰምክ ርእሶ ብሎ ስለ ራሱ የተናገረውን ነገር መስማት ነውን? ወይስ እነዚያ ለምንት ታጸምዕዎ ጋኔን ቦቱ ሎቱ ስብሐት ብለው የተናገሩትን ነገር መስማት ነው? ወበእንተዝ ንሕነኒ መናንያን ኢንሕዝን ላዕለ እለ ያስተሐቅሩነ በእንተ ተጽናስነ።
ጌታ እንዲህ ብሎ ስለተናገረ ገንዘብ የምንንቅ እኛ ድህነታችንን አይተው በሚነቅፉን በሚንቁን ሰዎች አንዘን። ወኢነሀቦሙ ወይሌ አዝነን አንታያቸው። አንድም ለሐዘን አብነት አንሁናቸው። ወአነሂ ናሁ እነግር ዘይትወለድ እምነ ብዕል፣ እኔም ከብዕል የሚገኘውን ፍዳ እናገራለሁ። ወበቁየተኒ ዘይበቁል እምነ ተጽናስ፣ ከንዴት የሚገኘውንም ጸጋ ክብር እናገራለሁ። እብል እንከ ከመ ኢብዕል ወኢተጽናስ እኩያን በግዕዞሙ።
ነገር ግን ብዕል ንዴት ቢያውቁባቸው በመደረጋቸው ክፉዎች እንዳይደሉ እናገራለሁ። አላ ግብሮሙ እኁዝ ወእዉድ በምግባሮሙ ለገባርያን። አላ ግብሮሙ እኁዝ ወእዉድ በምግባሮሙ ለገባርያን፣ ሥራቸውን በሚሰሩ ሰዎች ሥራ የተያዘ የተወሰነ ነው እንጂ። ክፉ ቢሰሩ ፍዳ፣ በጎ ቢሰሩ ክብር ይገኛልና። ብዕልም እንዲጠቅም እንዳይጎዳ በኢዮብ በአብርሃም ታውቋል። እንዳይጠቅም እንዲጎዳ በነዌ ታውቋል። ንዴትም እንዲጠቅም እንዳይጎዳ በሐዋርያት በአልዓዛር ታውቋል። እንዳይጠቅም እንዲጎዳ በይሁዳ ታውቋል። ወለመጸብሐዊሰ ይበርቅ ብርሃኑ በውስተ ተጽናስ ብዙኃ ፈድፋደ እምነ ተድላ ወብዕል። ክርስቲያናዊ ግን በተድላ በደስታ ከሚኖር ይልቅ በፍጹም ድህነት መልኩ ያምራል። አንድም በተድላ በደስታ ከሚኖሩ ሰዎች ይልቅ በድህነት የሚኖር ሰው መልኩ ያምራል። እንደ ሰለስቱ ደቂቅ። ወእመ ትቤለኒ በእንተ ምንት ይበርቅ ያልኸው እንደ ምንድን ነው ትለኝ እንደሆን፣
አወሥአከ አነ እስመ ተጽናስ ያሴስል እምኔሁ ትዕቢተ ወትዝኅርተ።
ድህነት ኩራትንና ትዕቢትን ያርቃልና። ወያፈደፍድ ንጽሐ ወጽንዓ ነፍስ ወንጽሐ ልብ ምስለ ትሕትና። ንጽሐ ሥጋን፣ ንጽሐ ነፍስን፣ ንጽሐ ልቡናን ከትሕትና ጋራ ያበዛለታልና ስለዚህ ነው ብዬ እመልስልሃለሁ። ወለባዕልሰ ሚ ይበዝኁ እለ ይከልእዎ ወያርሕቅዎ እምዛቲ ምግባራት። ነገር ግን ባለጸጋን ከትሩፋት የሚከለክሉት ምን ያህል ይበዙ? ርቱዕ ዘያስተሐይጽ ግብሮሙ ለብዑላን፣ የባለጸጎች ግብራቸው ከንቱ እንደሆነ የሚያውቅ የሚያስተውል የሚመለከት ሰው ንዑድ ክቡር ነው። አንድም ርቱዐ ሕሊና ነው። ወፈድፋደሰ እለ ኢያስተዋጽኡ ግብሮሙ ወብዕሎሙ በሠናይ፣ ይልቁንም ገንዘባቸውን እንደሚገባ አድርገው የማያወጣጡ ሰዎች ግብራቸው ከንቱ እንደሆነ ማወቅ ይገባል። እስመ እሙንቱ ይመስጡ ይቀማሉና፣ ወይሴስዑ ይሳሳሉና፣ ወይትመዓዑ ስጡ መልሱ ሲሏቸው ይቆጣሉና። ኢተአምርኑ ኦ ፍቁር፣ ወዳጄ ሆይ አታውቅምን? ከመ ፍትወት እኪት ክፉ ፈቃድ ወአውስቦ ዘእንበለ ሕግ፣ መጽሐፍ ካዘዘ ወጥቶ ማግባት አለ። እንደ ትግሬ ውርስት እንደ ወአውስቦ ዘእንበለ ሕግ፣ መጽሐፍ ካዘዘ ወጥቶ ማግባት። አንድም እንደ አገው ዕቅብት፣ እንደ ትግሬ ውርስት፣ እንደ አገው ዕቅብት ወስራይ ወአስትዮ ሕምዝ፣ ስራይ ማድረግ መርዝ ማጠጣት። ወዘይመስሎ ለዝንቱ ምግባር እኩይ፣ ይህን የመሰለ ክፉ ሥራ። እሉ ኩሎሙ እለ ይትወለዱ እምነ ብዕል፣ እነዚህ ሁሉ ከብዕል እንዲገኙ አታውቅምን? እንደ ሁለት አሃው እነዚህ
በአንድነት ይኖሩ ነበር። ከፍቅራቸው ጽናት የተነሳ አንዱ ለተራድኦ ወደ ውጭ ወጥቶ ጥቂት የቆየ እንደሆን ወንድሜን ምን አግኝቶት ይሆን እያለ ሲጨነቅ ይቆየው ነበር። ከዕለታት በአንድ ቀን በዓት ለመስራት መሬት ሲቆፍሩ ድስት ሙሉ ወርቅ ተቀብሮ አገኙ። በዚህ ምክንያት ሞታቸውን ይፈላለጉ ጀመር። አንዱ መድኃኒት አጠጣኝ ብዬ በጥብጦ ሲያቀርብልኝ በሰይፍ አንገቱን እለዋለሁ ብሎ አሰበ። ሁለተኛውም መርዝ አጠጥቼ ገድዬ ወርቁን ለብቻዬ አስቀራለሁ ብሎ አሰበ። ከዚህ በኋላ መድኃኒት አጠጣኝ አለው። መርዝ ጨምሮ በጥብጦ አቀረበለት። እሱም ያን በሰይፍ አንገቱን ብሎ ገድሎ መርዙን ጠጥቶ ሞተ። ሁለቱም ሙተው ወርቅ ብቻውን ቀርቷልና እንዲህ አለ። ጠየቀኑ ይእዜ ከመ እለ የሐውሩ ፍኖተ ጽድቅ ይረትዕ ሑረቶሙ በጊዜ ተጽናስ ፈድፋደ እምብዕል። በትሩፋት የሚኖሩ ሰዎች፣ አንድም ትሩፋት የሚሰሩ ሰዎች ከብዕል ይልቅ በንዴታቸው ስራቸው እንዲከናወንላቸው ተረዳህን? ወኢይምሰልከ ከመ ብዑላን እመ ኢተኰነኑ በዝየ ፍሉጣን እሙንቱ እምነ ኃጥኣን ወአባስያን። ባለጸጎች በዚህ ዓለም ባይፈረድባቸው ከነፍሰ ገዳዮች፣ ከሌባ፣ ከወንበዴ ተለይተው የሚቀሩ አይምሰልህ። ወሶበሰ ኰነንዎሙ ለአብዕልት በዝየ፣ ነገር ግን ባለጸጎችን በዚህ ዓለም ቢፈርዱባቸው እምረከብከ አብያተ ሞቅሕ ምሉአነ እምኔሆሙ፣ ታስረው ከመጋዛቸው የተነሳ የግዞቱን ቤት መልቶ ባገኘኸው ነበር። እስመ ባዕል ይኤብስ ወየሐስም፣ ባለጸጋ ሰውንም እግዚአብሔርንም ይበድላልና። ወአልቦ ዘይኴንኖ፣ የሚፈርድበትም የለምና። ወአፉሁኒ ይነብብ ዐቢያተ፣ አንደበቱም ጽኑ ጽኑ ነገር ይናገራልና። ወአልቦ ዘይለጉሞ፣ በቃህ የሚለው የለምና። እምረከብከ ምሉአነ አለ። በቃህ የሚለው የለምና እምረከብከ ምሉአነ አለ። ወእመሂ ፈቀድነ ጣዕመ ንብረት፣ ጽምድ በሬ ጫን ጥሬ ቢኖረን፣ አንድም ውሎ መመገብን ከወደድን፣ ንረክቦ ለተጽናስ እንዘ ይጸይሕ ለነ መጽያሕተ ብዙኃ ለበጺሕ ኀቤሃ። ድህነታችን ትሩፋት ለመስራት ስራችንን ሲያከናውንልን እናገኘዋለን። አንድም መንግሥተ ሰማያት ለመግባት ትሩፋት ሲያሰራን እናገኘዋለን። ወእመ ትቤለኒ እፎ ውእቱ፣ ለበጺሕ ኀቤሃ ያልኸው እንደምን ነው ትለኝ እንደሆን፣ እብለከ እስመ ንዴት ግሁስ እምነ ሐዘን ወትካዝ፣ ንዴት ሰውን ከማሳዘን ራሱ ከማዘን የተለየ ነውና። ወእምነ ጽልእ ወጋእዝ ወባእስ፣ ከጽል ከጸብ ከክርክር፣ ወተቃውሞ ወእምብዙኅ መናስው፣ ከመቃወም ከብዙ ጉዳት፣ ወመከራት ብዙኃት፣ ከብዙ መከራ የተለየ ነውና ማለት ከዚህ ይለያልና ስለዚህ ነውና ብዬ እመልስልሃለሁ። ወእመሰኬ ከመዝ ውእቱ ይደልወነ ኦ ፍቁራን ከመ ኢንትወከል በብዕል። ወዳጆቼ ሆይ፣ እንዲህ ከሆነ በገንዘብ እንዳንታበይ እንዳንመካ መሆን ይገባናል። ወኢንትቃሐወሙ ለእለ ይትዔበዩ ቦቱ፣ በገንዘባቸው የሚታበዩ የሚመኩ ሰዎችን እንዳንመስላቸው አብነት እንዳናደርጋቸው መሆን ይገባናል። አላ ለእመቦ ምንትኒ ዘአጥረይነ፣ የገዛነው ያገኘነው ገንዘብ ቢኖር ናስተዋጽኦ በዘይደሉ፣ እንደሚገባ አድርገን እናወጣጣ እንጂ አብነት አናድርጋቸው። ወእመኒ ኃጣእነ ኢንሕዝን፣ ገንዘብ ብናጣ በማጣታችን አንዘን። አላ ናእኩቶ ለእግዚአብሔር ልዑል በእንተ ኩሉ፣ ብናጣም ብናገኝም እግዚአብሔርን እናመስግነው እንጂ፣ ብናጣ አያውቁበትም እንጂ ብሎ ነው ብለን፣ ብናገኝ ሰጥተው መጽውተው ይጠቀሙበት እንጂ ብሎ ነው ብለን እናመስግነው እንጂ። እስመ ውእቱ አሰፈወነ ዐስበ ብዙኃ በእንተ ኅዳጥ ጻማ፣ በጥቂት ትሩፋት ብዙ ጸጋ ክብር እንድናገኝ ነግሮናልና። አንድም ጥቂት ትሩፋት ብንሰራ ብዙ ክብር እሰጣችኋለሁ ብሎ ነግሮናልና እናመስግነው እንጂ። ለእመ ፈቀድነ ንሕነ ንትዐሰይ ፈድፋደ እምነ ብዑላን ወንረብሕ ብዙኃ ህየንተ ኅዳጥ። ንትዐሰይና ንረብሕ አንድ ወገን፣ አንወድም እንጂ ከወደድን ጥቂት ትሩፋት ብንሰራ ከባለጸጎች ይልቅ ብዙ ጸጋ ክብር እናገኛለን። እስመ ዘአቅረበ ክልኤተ መካልየ ረከበ ክብረ ወተዐረየ ምስለ ዘአቅረበ ኀምስተ። ሁለቱን መክሊት ወስዶ አራት አድርጎ ያመጣ ሰው አምስት መክሊት ወስዶ 10 አድርጎ ካመጣው ሰው ጋራ ተካክሎ ክብሩን አግኝቷልና። ወእመቦ ዘይብል ለምንትኑ ላዕለ ክልኤቱ መካልይ ዳእሙ ተአመነ። በሁለት መክሊት ብቻ ለምን ተሾመ? ከባለ አምስቱ መክሊት ሰው ጋራ የተካከለስ ስለምን ነው የሚል ሰው ቢኖር፣ ንብሎ ውእቱሰ ተጋደለ በኩሉ ኃይሉ፣ እንደተቻለው ወጣ ወረደ፣ ምን ይበል ብለን እንመልስለታለን። ወአቅረበ ምክዕቢተ ዝንቱ ዘወሀብዎ። ወአቅረበ ምክዕቢተ ዝንቱ ዘወሀብዎ፣ ሁለት መክሊት የሰጡት ሰው እጥፍ ድርብ አድርጎ አቀረበ። አንድም ወአቅረበ ምክዕቢተ ዝንቱ ዘወሀብዎ፣ ሁለት መክሊት የሰጡት ሰው በሰጡት በሁለት መክሊት ልክ እጥፍ ድርብ አቀረበ። ምን ይበል ብለን እንመልስለታለን። ወእመሰኬ ኦ ፍቁራንየ ይትከሀለነ ረኪበ ብዙኅ ህየንተ ኅዳጥ ወንስቲት ጻማ። ወዳጆቼ ሆይ፣ ጥቂት ምጽዋት መጽውተን ጥቂት ትሩፋት ሰርተን ብዙ ክብር ማግኘት ከተቻለን ለምንት እንከ ንፈቅዶ ለብዙኅ፣ ብዙውን ገንዘብ ለምን እንሻዋለን? እስመ ንዴት ይኄይስ ፈድፋደ እምነ ብዕል፣ ከብዕል ንዴት ይሻላልና፣ ወቀሊል ኀዲጎቱ፣ ሊተዉትም አያስቸግርምና። ወባዕልሰ እምዕጹብ የኀድግ፣ ባለጸጋ ግን እተዋለሁም ቢል በጭንቅ ይተወዋል። ኢተአምርኑ እስመ በአምጣነ ይደክም ወይጻሙ ሰብእ ወተገበረ ይረክቦ ለብዙኅ። ሰው በወጣበት በወረደበት ልክ፣ አንድም የወጣበት የወረደበትን ያህል ብዙ ገንዘብ እንዲያገኝ አታውቅምን? መፍትው ለነ ከመ ንግበር ከመዝ ማንሻ። አንድም የወጣበትን የወረደበትንም ያህል ብዙ ገንዘብ ያገኛልና እኛም እንዲህ ልናደርግ ይገባናል። ወንትዐቀብ ከመ ኢንኅሥሥ ብዕለ ዝንቱ ዓለም፣ የዚህን ዓለም ብዕል እንዳንሻ። ወኢንጽላእ ንዴተ፣ ንዴትን እንዳንጸላ፣ ንዴትን እንዳንጸላ ከፍቅረ ንዋይ፣ ንዴትን እንዳንጸላ ከፍቅረ ንዋይ እንከልከል። አንድም ንዴትን አንጽላ። ወእምከመ አጥረይነ ምንተኒ ናስተዋጽእ በሠናይ፣ ካገኘነው ከገዛነው ገንዘብ ማናቸውንም እንደሚገባ አድርገን እናወጣጣ። በከመ አዘዘ ጳውሎስ፣ ጳውሎስ ግበሩ በበውሁድ እንዳለ። እስመ ይቤ እለ ይመልኩ ኮኑ ከመ ዘኢመለኩ። አስረጂውን ለሊቁ ስጥ፣ የገዙ እንዳልገዙ ይሆናሉና። ወእለ ይትጌበሩ በውስተ ዓለም ኮኑ ከመ እለ አልቦሙ። በዚህ ዓለም ወጥተው ወርደው ብዙ ገንዘብ ያገኙ ምንም እንደሌላቸው ይሆናሉና ጳውሎስ ግበሩ በበውሁድ እንዳለ እናወጣጣ። አንድም የገዙ እንዳልገዙ ይሆናሉና ጳውሎስ ገሥጽዎሙ ለአብዕልተ ዝንቱ ዓለም እንዳለ ንትዐሰይ ፈድፋደ ይሏል። አንድም ጳውሎስ እለ ይመልኩ ኮኑ ከመ ዘኢመለኩ እንዳለ ናስተዋጽኦ ብለህ እሰር። ከመ ንርከብ ተስፋ እንተ አሰፈወነ ዘዐይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ። ዘዐይን ኢርእየ ወእዝን ኢሰምዐ ብሎ የተናገረልንን መንግሥተ ሰማያትን እናገኝ ዘንድ ኪያሃ ይክፍለነ በጸጋሁ እግዚእነ ወመድኃኒነ ኢየሱስ ክርስቶስ። ገስጾ ሲጨርስ እንደ አባትነቱ ይመርቃል። መንግሥተ ሰማያትን ለመውረስ እኛ ሥራ ሰርተን አንበቃምና ጌታችን ፈጣሪያችን መድኃኒታችን መፍቀሬ ሰብእ ሰው ወዳጅ ዘሎቱ ስብሐት ወእዘዝ ወክብር ምስለ ኄር አቡሁ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። መቼም መች ለዘላለሙ ከአብ ከመንፈስ ቅዱስ ጋራ ጌትነት ክብር መፍጠር ገንዘቡ የሚሆን ኢየሱስ ክርስቶስ በቸርነቱ ብዛት መንግሥተ ሰማያትን ያድለን። በእውነት እንበለ ሐሰት ይደረግልን።